የዛኔ ቀስቅሱኝ እስኪያልፍ ልተኛ ይህ ክፉ ዘመን፣ ልጅ በግፍ እናቱን የገደለበትን ይህንን መከራ ዳግም እንዳላየው እስከዛ ልተኛ በእንቅልፍ ላሳልፈው። ያኔ ሰላም ሲሆን እግዚአብሔር ሲሰማን፣ የኢትዮጵያን እንባ መጥቶ ሲጠርግልን፣ ይህንን መጥፎ ጊዜ በደስታ ቀይሮት ያሳየን እንደሆን በፈገግታ ስትስቅ የሁላችን እናት ነበር ብለን ተረት ስንተርት በህብረት ሰላሙ በዝቶልን ደስታን ያየን ዕለት የዛኔ ቀስቅሱኝ ቀና ብዬ እንዳያት በደስታ እናቴን፣ ዳግም እንዳታለቅስ እንድጠርግ እንባዋን። ግና ግና የሁሉ እንደምን ይሆናል? እንቅልፍ ከየት መጥቶ እንዴት ይወስደኛል? ህዝቤ በየቦታው በግፍ ሲያልቅ እያየው እንቅልፍ ከየት መጥቶ በየት በኩል ተኛው? ስለ ቅዱሳኑ ስለ ድንግል ማርያም እባክህ ታረቀን፣ መተላለፋችን ኃጢአታችንንም ከቶ አትይብን። ስለ እናት ብለህ በቃችሁም በለን። እንደኛማ እንደኛማ ቢሆን እንደ በደላችን እንደ ክፋታችን ዛሬን ባላየናት በጤናም ባልቆምን። ግና እርሱ ልዩ ነው ቸሩ አባታችን፣ በምህረቱ አቆመን በፍቅር እያየን። ስለዚህ ወገኔ ደጉ የአገሬ ሰው ሁሉንም ተውና በተሰበረ ልብ አምላክን ጠይቀው። እርሱ ይሰማሃል፣ ሩሩህ አባት ነው። በንጹህ ልብ ሆነ ብቻ አንተ ጠይቀው።
ካፈሩ ምናለኝ፣ ካፈሩ ምናለኝ ከድንጋና ወንዙ፣ ከጫካው ምናለኝ ከአየር ከነፋሱ። ሀገሬ ሕዝብ ነው አይጨነቅ ነፍሱ። ወገኔ ሰው ነው ምስኪን ገራገሩ፣ ነፍሱን የማይሳሳው ስለ እናት ሀገሩ። ወገቡን ያስረዋል ቢጠናም ችግሩ፣ አይወድም ሲነኩት ሲደፈር ድንበሩ። ታዲያ ታዲያ ካፈሩ ምናለኝ ከድንጋና ወንዙ፣ ሀገሬ ምስኪን ነው የሚኖር በወዙ። ሀገሬ ሕዝቡ ነው ጠንክሮ ሚሰራ፣ በእምነቱ ሚጸና ጠላት የማይፈራ፣ በምዬ ኢትዮጵያ ታሪክ የሚኮራ፣ ሀገሬ ሕዝብ ነው ፈጣሪን የሚፈራ። በየቦታው ሂዶ በልፋቱ የሚያድረው፣ የዕለት ጉርሱን ብሎ የሚንከራተተው፣ ልጆች ለማሳደግ ደፋ ቀና የሚለው ፈሪ ሁኖ አይደለም ወገኔ ጀግና ነው። ስለ ፍቅር ብሎ አንገቱን ቢደፋ ጠላት ጠነሰሰ ሀገሬን ሊያጠፋ። ቢያነኩር ነው እንጂ እንዲሁ የሚለፋ መደፍደፍ አይችልም አገሬ ማጠፋ። ወገኔ ጀግና ነው ታጥቆ ተተነሳ፣ ስለ እናት ሀገሩ ነፍሱን የማይሳሳ፣ ምሳሌ ይሁነኝ ያ ቴዎድሮስ ካሳ። የምድሩ ሲቅር በሰማይ ነግሰሻል። ደሃ ናት መናጢ እያሉ ያሙሻል። የምድር ውስጥ ሲቅር በሰማይ ነግሰሻል። አምላክ በኖህ ዘመን ቃል ኪዳን አርጎሻል። ቀስተ ደመና ነው ቀለምሽ በሰማይ፣ ፈጣሪ ያድለኝ ኩራትሽን እንዳይ። ደሃ ናት ይሉሻል ክብርሽን ሳያውቁ፣ ሳይገባቸው ቀርቶ ማንን እንደናቁ። አስራት አድርጎሻል አንድዬ ለእናቱ። ስላልገባቸው ነው የናቁሽ በከንቱ። ስርሽ ይወድቃሉ ሲወጣ እውነቱ። አረንጓዴ ቢጫ ቀዩ ሰንደቅሽ በሰማይ ይታያል ፈጣሪ ጽፎሽ። ያንቺ በመሆኔ ኩራት ይሰማኛል፣ በስምሽ ልጠራ አምላክ አድሎኛል። ዝናሽን ሳስበው ደስታ ፈልቆልኛል። እምዬ ኢትዮጵያ ወልደሽ ያሳደግሽኝ፣ ባህልና ሃይማኖት ምግባር ያስተማርሽኝ፣ ሀብታም ነሽ የኔ እናት አለሽ ብዙ ጸጋ፣ መገመት ይከብዳል በገንዘብ በዋጋ።
እስኪ አሁን ልጠይቅ አሁን የመንገዴን፣ እስኪ ልጠይቅ አሁን የመንገዴን፣ እንዴት አርጓት ይሆን አንድ አለሜ ልጄን? እንዴት አርጓት ይሆን አንድ አለሜ ልጄን? ላልወይ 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 ላልዬ ላልዬ ላልወይ ላልወይ ላልዬ፣ ጥጃዋ ብትጠፋ ሌቱን ከላሚቱ፣ ጥጃዋ ብትጠፋ ሌቱን ከላሚቱ፣ በረቱ በረዳት ሕይወት መሰረቱ፣ በረቱ በረዳት ሕይወት መሰረቱ፣ ሕይወት መሰረቱ። ዓለም ቀናዬ ሆይ፣ ዓለም ቀናዬ ሆይ፣ ዓለም ቀና ስሪ፣ ዓለም ቀናዬ ሆይ፣ እምባ ጎርፍ ቢሆን ኃጢአትን አያጥብም። እምባ ጎርፍ ቢሆን ኃጢአትን አያጥብም። እናት ልጇን ስትል መንገዷ አያልቅም። እናት ልጇን ስትል መንገዷ አያልቅም። መንገዷ አያልቅም። ላልዬ ላልዬ ላለወይ ላለወይ ላልዬ ላልዬ መሄጃው ወፈረ ተስፋዬ ሲቀጥን፣ መሄጃው ወፈረ ተስፋዬ ሲቀጥን፣ ወዴት ወዴት ይሆን አሳዩኝ መንገዴን ወዴት።
ነገን አየዋለሁ ወደፊት አለሜ፣ በተስፋ ቆማለሁ እንደውም ለምልሜ። ቀጣፊው ቢበዛ ሀሳብ አጸውላጊ፣ እኔ ግን ተጓዥ ነኝ ነገዬን ፈላጊ። አለኝ ብዙ ተስፋ ዘመን ተሻጋሪ፣ መሆኔን ባቀውም የኮንትራት ኗሪ። ህልማለኝ የሚፈታ ሲፈቅደው ፈጣሪ። እሾኩ ቢበዛ ቢታጠር መንገዴ፣ ሰብሬ አልፈዋለሁ ሄዳለሁ በዘዴ። ነገን አየዋለሁ ከሩቅ አሻግሬ፣ አምናለሁ መድረሴን ይራመዳል እግሬ። በፍጹም አልቆምም አልል አላይ ወደ ኋላ፣ በፍጥነት ሄዳለሁ ሀሳቤን ላሟላ። ህይወት አሰልቺ ናት ብዙ ነው ፈተና፣ እኔም አልፈዋለሁ ብቻ ይስጠኝ ጤና። ዛሬ ባይሳካ ባይሞላም የልቤ፣ ነገ ሌላ ቀን ነው ይሳካል ሀሳቤ። ትላንት አልፎኝ ሄዷል ዳግም ላይመለስ፣ እኔም ጉዞ ላይ ነኝ ነገ ላይ ለመድረስ።
ህይወት በጣም አጭር ነች። ህይወት ከሚባለው በላይ በጣም አጭር ነች። እስቲ እናንተን አንድ ጥያቄ ልጠይቃችሁ። ዛሬ የዓለም መጨረሻ ቢሆን ኖሮ ትላንትና ባሳለፋችሁት ህይወት ደስተኞች ናችሁ? ይሄ ለሁላችንም ጥያቄ ነው። መቀየርን ከፈለክ ነገን መጠበቅ ሳይሆን ዛሬ እንደምትቀየር ራስን አሳምን። መቀየርም ከፈለክ ትቀየራለህ። ነገር ግን ቀናቶችን እየጠበቅክ ለመቀየር ቀናቶቹ ቢመጡ እንኳን አትቀየርበትም። ነገ እንኳን ቢነጋ እንደ ትላንትናው ያመልጣል። እመነኝ። መቀየርን ከፈለክ የሰው ልጅን አይተህ ሳይሆን ራስን አይተህ ለመቀየር ሞክር። ያኔ ቀጥተኛውን መንገድ ትመራለህ።
እንጨት ሚስማርን ሰበርከኝ፣ ሰነጠከኝ፣ አሳመምከኝ አለው። ሚስማር መልሶ በአናቴ ላይ የሚመጣውን የዱላ ውርጅብኝ ብታይ ይቅርታ ትጠይቀኝ ነበር አለው። ብዙ ሰዎች በሕይወታቸው ብዙ ነገር ገጥሟቸው አስከፉኝ፣ በቃ ጥፋት አጥፍተዋል ተባብላችሁ ተለያይታችሁ ይሆናል። ምናልባት እንደዚህ ሚስማር ሆኖ ቢሆንስ? ወደው ሳይሆን ያጠፉት ተገደው ቢሆንስ? አያችሁ፣ የአገሬ ሰው ከሰው ስህተት ከብረት ዝገት አይጠፋም ብሎ ሲተርት እውነቱ ጠፍቶት አይደለም። ፈጣሪም እኮ ይቅር በሉ ይቅር እንድትባሉ ያለው ሁሉን ስለሚያውቅ ነው። ይቅርታ ትልቅነት ነው። የበደሉ ምንምነት ይቅርታን አያሳንሰው። ስለዚህ ምንም ላይ ሁኑ፣ የትም ላይ ሁኑ፣ ጥፋታችሁ ስንትም ይሁን ግን ይቅር ተባባሉ፣ ይቅር እንድትባሉ አይመስላችሁም?
ሰውን ለማስደሰት ብለህ ህሊናህን አትሽጥ። በሰው ለመወደድ ብለህ አትኑር። ሰውን ለማስደሰት በሰው ለመወደድ ብለህ ህሊናህን የሚያቆሽሽ እግዚአብሔርን የሚያሳዝን ነገር አትስራ ወዳጄ። እኛ ሰዎች እንደሆነ ሺህ ነገር ቢደረግልን በቃኝ አንልም። እምንወድህ እኮ ጥፋት እስክናገኝብህ ነው። ጥፋት ያገኘንብህ ሰዓት እንዲህ ነው የምንዘቀዝቅህ። እምንወድህ እስክትሞት ድረስ ነው። ልክ ስትሞት በመጀመሪያው ቀን አስክሬን ሬሳ እየተባለ ይጠራል። የምናስታውስህ ራሱ ለ15 ቀን ነው። ከ15 ቀን በኋላ እኮ ትረሳለህ ወዳጄ። ታዲያ ማንን ለማስደሰት ብለህ በማን ለመወደድ ብለህ ነው ፈጣሪህን የምታሳዝነው? መልካም ነገር እንኳን ስትሰሩ ሰዎችን ለማስደሰት በሰዎች ለመወደድ አትስሩ። እግዚአብሔርን ለማስደሰት ብቻ ስሩ። እግዚአብሔር የወደደውን ማንም ሊጠላው አይችልም። ስለዚህ ሰው እንዲወድህ አትልፋ።